እምብርት የሚያሳዩ ሴቶች ማየት በጣም ብዙ ጊዜ የተለመደ ነው። ትንሽ ታሪኩን ልንገራችሁ። አዳም ራቁቱን ስለነበረ አፍሯል። ሔዋንም እንደዛው አፍራለች። በእርቃኗ አለማፈር አትችልም። ምን በደለኛ ቢሆን፣ ምን ኃጢአተኛ ቢሆን በእርቃኑ አፍሯል። አሁን ያለው ትውልድ ወይም ደግሞ ዘመናዊ ነኝ የሚለው ትውልድ ለምን ነው በእርቃኑ የማያፍረው? አንዳንድ የተገላለጡ አካላት ጌጥ ናቸው በዚህ ዘመን። የሚገርማችሁ በተለይ እምብርት ገልጠው ለሚሄዱ ሴቶች የተጻፈ መልእክት ታሪካዊ ዳራ ልንገራችሁ። አንድ አጥኚ የጻፈውን ነው የምነግራችሁ። እንግዲህ እውነት ይሁን ሐሰት መነሻ ሐሳቡ የጸሐፊው ነው። ምን ብሎ ጻፈ? በምዕራቡ ዓለም ከእናት ሆድ ውስጥ በተለየ ሁኔታ ጽንስን ማከናወንና ልጅ መውለድ የተለመደ ሆነ እና እነዚያ ከእናታቸው የተፈጥሮ ማህፀን ውጭ ሆነው የሚወለዱ ልጆች እምብርት የላቸውም ነበረ። ምን የላቸውም አልኳችሁ? የተፈጥሮ system ኣቸውን ያጡ ናቸው። ስለዚህ እምብርት የላቸውም። እንደምታውቁት እምብርት በእናት ሆድ ውስጥ እያለን መመገቢያችን ነው። አንዱ አፍን ተክቶ ምግብ በሱ ነበረ ስንመገብ የነበረው በማህፀን ውስጥ። ስለዚህ ያ system ለካ እነሱ ጋር የለም በማሽን ውስጥ የሚወለዱ ልጆች። ስለዚህ ከአደጉ በኋላ እያፈሩ እምብርት ድብልብል ሙቀጫ ስለሚመስሉ ይሸፍኑታል። በተፈጥሯቸው ያፍራሉ። ይሄንን የሚቃወሙ ሰዎች ደግሞ ስህተትን በስህተት መቃወም ፈለጉና እኔ እናቴ አምጣ የወለደችኝ በእናቴ የምኮራ ሰው ነኝ ለማለት እምብርታቸውን ገልጠው እኔ እምብርት አለኝ ለማለት ተመልከቱ። ያን ስህተት ለመቃወም ሌላ ስህተት የሚፈጥሩ ሴቶች መጡ። የእናቴ ልጅ ነኝ ለማለት፣ የማሽን ልጅ አይደለሁም ለማለት። እና ሌላው ዓለም ላይ ተቃውሞ ያመጣው ነው ይሄ እርቃንነት። እኛ ሀገር ግን ምን ሲል እንደመጣ አላቅም። አንዳንድ ጊዜ ምክንያታቸውን የማናውቃቸው ስልጣኔ የሚመስሉ በደሎች አሉ፣ ምንም ከኛ ጋር ግንኙነት የሌላቸው። ለማንኛውም እርቃንነት መነሻ ሀሳቡ እዚህ ዓለም ላይ እንኳን ያለውን ብናይ ጌጥ አልነበረም። መነሻ ሀሳቡ ሰብአዊነትን አከብራለሁ የሚል ጥምዝ ወይም ደግሞ ግራ ዘመም ሀሳብ ይዞ የመጣ ነው። ለማለት የፈለግኩት ግልጽ ነው። አዳም ራቁቱን ስለነበረ ምን ሆነ? ፈራ፣ አፈረ። ይሄኛው ዘመን ግን ዕፀ በለስን ፍሬውን ብቻ አይደለም፣ ግንዱን በልቶታል፣ ቅጠሉን በልቶታል፣ ስሩን በልቶታል። ከዕፀ በለስ የቀረው ምንም ነገር ያለ አይመስለኝም። ከኃጢአት የቀረው ምንም ነገር የለም ማለት ነው። አዳም ምንም ሌላ ኃጢአት ፈልገን አናገኝበትም። አንድ ዕፀ በለስን ነው የበላው። ልጆቹ ግን እንዳልኳቸው የበለሱን ፍሬ ብቻ አይደለም፣ ከግንዱ እስከ ቅጠሉ፣ ከቅጠሉ እስከ ስሩ ሁሉን በልተነዋል። ከኃጢአት አሁን የቀረው እዚህ ምድር ላይ ምን አለ? እስኪ ንገሩኝ። ምን የቀረን በደል አለ እዚህ ምድር ላይ? ምንም። አሁን ኃጢአትን በደልን ሁሉ ጨርሰን ምናልባት ወደ ኋላ መመለስ ካስፈለገ ፍቅርን ነው ያለሞከር ነው፣ አብሮ መኖርን ነው፣ ተቻችሎ መኖርን፣ ተፋቅሮ መኖርን ነው ያለሞከር ነው። እና ማፈር የሚገባን በእውነት እኛ ነበርን በእርቃናችን፣ ከልብስ አይደለም። የሐሳብና የህሊና እርቃን ያላቸው የገጠማቸው ሰዎች ደግሞ አሉ። የትኛውም ጨርቅ ቢመጣ የትኛውም ልብስ ቢመጣ የማይሸፈን እርቃን ያላቸው ሰዎች አላፈሩም። ሰው ሰው ገድሎ ካላፈረ፣ ሰርቆ ካላፈረ፣ በደል ሰርቶ ካላፈረ ምንድነው የሚባለው ይሄ ነገር? ክርስቲያኖች፣ በድሎ ያላፈረ ዲያብሎስ ብቻ ነው። እኛ የአዳም ልጆች እንበድላለን። ለባህሪያችን በደል ይስማማዋል። በመበደላችን ግን ቀና ብለን ከሄድን ካላፈርን፣ ክርስቲያኖች በሀፍረታቸው የማያፍሩ ፍየሎች ናቸው። ምኖች አልኳችሁ? አቤት፣